ሰላም ጤና ይስጥልን። የተወደዳችሁ የ OBN Horn of Africa ተመልካቾቻችን፣ ይህ ብርቱዎቹ የተሰኘው ፕሮግራማችን ነው። በዚህም ፕሮግራም በተለያየ የህይወት ውጣ ውረድ ውስጥ አልፈው ለነገሮችና ለሁኔታዎች አይበገሬነታቸውን ያሳዩ ጀግኖችን ወደ እናንተ የምናቀርብበት ነው። የዛሬዋ ብርቱ ሴት ሐዋርያ መሰረት ታፈሰ ትባላለች። ከልጅነቷ ጀምራ በቤተሰብ መገፋትን ከጎዳና ተዳዳሪ እስከ ሴተኛ አዳሪነት ህይወትን መርታለች። እንግዲህ በአንድ ወቅት ደግሞ በፊንፊኔ ከተማ ከሚገኙ ሀብታም ሴቶች መካከል አንዷ ለመሆን በቅታለች። ይሄ እንዴት ሆነ ለሚለው ሙሉ ፕሮግራሙን ከተከታተላችሁ የምታገኙ ስለሚሆን በቀጥታ ፕሮግራሙን እንድትከታተሉ ከወዲሁ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
እኔ የተወለድኩት በባሌ አዳባ ወይ ደግሞ ኤጀርሳ የምትባል ትንሽዬ ገጠር ላይ ነው። ከተማ አይደለም፣ ገጠር ላይ ነው የተወለድኩት። የገበሬ ልጅ ነኝ። እንግዲህ ውሃ መብራት በሌለበት ከወንዝ እየጠጣው ያደግኩ፣ በቤተሰቡ ደግሞ 11ኛ ልጅ ነኝ፣ የመጨረሻ ማለት ነው። ከዛሬ 18 ዓመት በፊት መጽሐፉን ሲያነቡ detail ያገኛሉ ታሪኬንና ከየት እንደወጣው፣ እግዚአብሔር ከየት እንዳወጣኝ፣ ያለፍኳቸው አስተዳደጌ፣ መልካም ነገር ሲደረግልህ ከተደረገልህ ብዙ ነገር የተነሳ ምስጋናን ልታመሰግን ትወዳለህ። ስለዚህ ያልተጠበቀ ተስፋ እኔ ከነበርኩበት ወይ ደግሞ ካደግኩበት ከወጣሁበት ስፍራ ላይ እቺ መሰረት ልትገኝ አትችልም፣ ቅድም እንዳልኩ ማለት ነው። ስለዚህ እግዚአብሔርን እንዴት ላመስግነው ብዬ አሰብኩና እግዚአብሔር ሲረዳን ሌሎችን እንድንረዳ ነው። ሲያነሳን ለሌሎች ለወደቁት መነሳት ምክንያት እንድንሆን ነው። ከዚህ ወጥቼ ሌላ ማየት እችላለሁ፣ የተሻለ ሰው መሆን እችላለሁ ብሎ ማሰብ የሚያቅታቸው ሰዎች፣ ምክንያቱም ከሚያልፉበት ነገር የተነሳ ያሉትን ሰዎች እያየው እነሱን ለእነሱ ተስፋ በመሆን እግዚአብሔርን ማመስገን ፈለግኩ። ስለዚህ ብዙዎችን ይጠቅማል ብዬ ስላመንኩ ደግሞም ስላየው በምስክርነቴን በአፍ በተናገርኩበት ይህንን መጽሐፍ ከመጻፌ በፊት ለብዙዎች፣ ለነጭ ለጥቁር፣ ለብዙዎች ታሪኬን ስናገር መጽናኛ ሆኗል። ስለዚህ የበለጠ ወገኖቼን ለመድረስ ስለፈለግኩኝ ነው ይህን መጽሐፍ ይህን ታሪክ በመጻፍ ያበሰርኩት ማለት ነው። እንግዲህ እኔ የእናቴ character፣ የእናቴ ባህሪ፣ ያ ደስ የማይለው ነገር የተገለጠው እኔ ከተወለድኩ በኋላ ነው። እንደነገርኩ ከኔ በፊት 10 ልጆች ተወልደዋል። የነበራት life ከኔ በፊት በጣም ብርቱ፣ ትሁት፣ ለሰው የምትራራ፣ የራሷ ያልሆኑትን እንኳን ልጆች የምታሳድግ፣ በጣም በተለይ ደግሞ ያው እኔ ከተወለድኩበት ወይ ደግሞ ካደግኩበት የኦሮሚያ ህብረተሰብ ብሔረሰብ ያለበት አካባቢ ላይ የዘር ችግር ኖሮባት ሳይሆን just እያንዳንዱ ኢትዮጵያዊ ቋንቋውን በተወለደበት ብሔር ቋንቋውንና ባህሉን አጥብቆ መያዝ አለበት ብላ ስለምታምን በጣም አንድነትን እንኳን እኩልነትን በዛ ውስጥ የራሳችንን ነገር በማክበር ሌሎችንም በመቀበል የምታስተምር እናት ነበረች። እና ያ ታሪክ ግን እኔ ካደግኩ በኋላ፣ እኔ ከተወለድኩ በኋላ የመጨረሻ ልጅ ስለነበርኩኝ ያው በበሽታ ሁለተኛውን ዓለም ሁለተኛውን የእናቴን character ለመረዳት መንፈሳዊ የሆኑ ሰዎች ናቸው የሚረዱት። እና በደንብ ልብ ብለን ካላየን ለምንድን ነው እቺ ሴት ከየት መጣች፣ እንዴት እንደዚህ መጥፎ ባህሪ ሊታይባት ቻለ የሚለውን ከደረሰባት ነገር የተነሳ physically የደረሰባት ነገር አለ፣ emotionally የደረሰባት ነገር አለ። የህይወት በቃ ስብራት ውስጥ ነው ያለችው የነበረችው። እኔ ከተወለድኩ በኋላ life ዋ completely ነው የተቀየረው። እና ያቺ የነበረችውን እናቴን በወንድሞቼ፣ ለወንድሞቼ፣ ለሰው፣ ለጎረቤት፣ ለአካባቢ ላይ ባለው ለቤተሰቦቿ የነበራት ያቺ ጀግና እናቴን አደንቃታለሁ። ደስ ይለኛል ያንን በታሪክ ውስጥ ያለችውን። ሁለተኛ character ዋ ደግሞ ያ የምናየው ከታመመች በኋላ፣ ጤናዋን lose ካደረገች በኋላ ያ የተቀየረው፣ completely የተቀየረው፣ እኔን affect ያደረገኝ፣ በጣም የጎዳኝ ያንን ባህሪዋን ደግሞ እረዳለሁ። አሁን ካለሁበት ደረጃ እየወቀስኳት ሳይሆን የሆነውን ነገር በመናገር ግን በእግዚአብሔር ሰው ተስፋ ካደረገ ያንን ሁሉ አልፎ መሄድ ይችላል ለማለት ለማስተማር ነው። በህይወት ውስጥ የሰው ልጅ ለመኖር የመኖር ትርጉም ብር አይደለም፣ ቁስ አይደለም። እንድትኖር፣ ነገን እንድታይ፣ ነገን የበለጠ ለመኖር ተስፋ እንድታደርግ የሚያደርግ ፍቅር ነው። እሱም ተቀባይነት ማግኘት፣ መገፋት የህይወትን ትርጉም የሚያጠፋብህ፣ የሚያጨልምብህ፣ በምንም ነገር ልትፈውሰው ወይ ደግሞ ልትአክሞ ልትቀይረው የማትችል ቁስል ነው መገፋት፣ በተለይ በራስ በምትለው ሰው። እና ሰዎች በቤተሰቦቻቸው ሲገፉ rejection የውስጥ ስብራት ስለሆነ በዘመኑ ሁሉ ይዘው የምትሄደው ቁስል ነው የሚሆንብህ። በሁሉ ነገር ላይ ይታያል። እንትኑ ጠባሳው በትዳር ላይ ይታያል፣ ከሰዎች ጋር ባለ ህብረት ላይ ይታያል፣ በየትኛውም ነገር ውስጥ ይታያል እንትን ጥላው ማለት ነው። እና በጣም ከባድ ነው። የህይወትን ትርጉም ያጠፋብሃል፣ የነገን ተስፋ ያጨልምብሃል መገፋት፣ በተለይ በእናት፣ በተለይ በአባት፣ በተለይ በወንድም ቅርብ በምትለው። ምክንያቱም እናትና አባታችን ለእኛ እንደ አምላክ ነው የምናያቸው። ምክንያቱም ቀድመን የምናውቃቸው፣ ቀድመን የምናገኛቸው እናትና አባቶቻችን፣ አባቴና እናቴን ነው ቀድሜ የማገኘው። ከነሱ ነው የምወርሰው። እነሱ ጋር ጥላቻ ካለ ጥላቻ ይዤ ነው የምወጣው። እነሱ ጋር መግፋት ካለ፣ መጥላት ካለ ያንን ይዤ ነው የምወጣው። እድሜ ልኬን የምሸከመው ነገር ነው። ስለዚህ ለእኔ በጣም ትልቅ ስብራት ነበረ። ህይወቴን ያጨለመብኝ ነበረ እና ቤተሰቦቼንም ሆነ ነገን እንደዚህ እንትን እላለሁ ብዬ ለማሰብ በጣም ከባድ ነበር። ትልቁ ቁስል even ካደግኩ በኋላ ለማሸነፍ ገንዘብ ለማግኘት አልቸገረኝም፣ ዝና ለማግኘት አልቸገረኝም። ግን ያንን ቁስል ለመላቀቅ ብዙ ዋጋ ነው የከፈልኩት። ለምን? በልጅነት ይዘው ያደግከው ነገር ስለሆነ ማንነትን የሚያናጋ ጥያቄ ነው እና ከባድ ነበር፣ እጅግ ከባድ። ያለፈበት ሰው ብቻ ነው የሚያውቀው። አሁን ሰዎች የተገፉ ሰዎች ለምሳሌ ትልቁ ነገር ምንድነው የምታጣው? Confidence ነው lose የምታደርገው። በልጅነታቸው የተገፉ ሰዎች ምንም ነገር ሊኖራቸው ይችላል፣ ግን confidence የላቸውም። በራስ መተማመናቸው lose ያደርጋሉ። ለምን? በራሳቸው አካል ተቀባይነት ስላልነበራቸው። ስለዚህ ትልቅ የህይወት ስብራት ለእኔ ሲሰማኝ የነበረው። በ8 አመቴ ነው ከቤት የጠፋው። 8 9 አመት አካባቢ ጠፋው። ያ ምንድነው? ያው የማንነት አንደኛ አባቴ ልጄ አይደለሽም ብሎ ክዶኛል። እስከ 23 አመት ልጁ እንዳልሆንኩ ነበረ ሲነግረኝ የነበረው። እናቴም ያው ከነበረችበት ህመም፣ ከነበረችበት ሁኔታ የተነሳ ያው ልጇ እንዳልሆንኩ ስትናገረኝ ስለነበረ በጣም ጥሩ መምህር ነበረች እና እንግሊዝኛ አስተማሪ ናት። በጣም ነው የምትወደኝና የደረሰብኝ ነገር ነበረ ከቤት ከመውጣቴ በፊትና በጣም ተደብድቤ ነበረ እና ያንን ነገር ሁላ አሳይቻት ነገርኳት እና ያንን በጣም ቁስሌን የነበርኩትን ነገር ስነግራት በጣም አዘነች። በዚህ ቦታ ላይ መቀጠል የለብሽም አለችኝ። ስለዚህ ቤት እዛ ከቀጠልኩ ደግሞ ቤተሰቦቼ ደግሞ እንደገና ያገኙኛል፣ ተመልሼ ልገባ ነው። ስለዚህ ወደማላቀው ሌላ ገጠር የእሷ ጓደኞች አስተማሪዎች ወዳሉበት በቤት ሰራተኝነት እዛ ላከችን ማለት ነው። እና ማታ ማታ ትምህርቴን እየተማርኩ ቀን ቀን ግን ልጃቸውን እያሳደግኩ፣ ምግብ እየሰራሁ፣ ውሃ እየቀዳሁ በቤት ሰራተኛ ሆኜ እዛ ያለምንም ደሞዝ ማለት ነው። ደሞዜ ምግብ መብላት ብቻ ነው። አንድ የህይወቴ ጭላንጭል የምለው ወንድም ነበር ከቤተሰብ መካከል፣ ግን ከኛ ጋር አይኖርም፣ ሌላ ሀገር ነው የሚኖረው እና ደግሞ በውትድርና ውስጥ ነበረ የሚያገለግለው። ስለዚህ እሱ እኔን ፍለጋ አዳባ መጥቶ ሲያፈላልገኝ እንደነበረ ሰማው በዛን ቀን እና ያ ማለት ለኔ ትልቅ ተስፋ ነው፣ እንደ መልአክ እግዚአብሔር መልአክ እንደላከልኝ በለው እና እሱን አገኘው። ከሱ ጋር ወደ አዲስ አበባ መጣው ማለት ነው። በቃ ህይወቴ ተቀየረ። ካሁን በኋላ ያንን የባርነት የብቸኝነት ህይወት የመገፋትን ህይወት አልቀጥልም የሚል ነበረ እና እናቴ ወይ አባቴን ማየት አልፈልግም ነበረ። ማንንም ከቤተሰቦቼ ማግኘት አልፈልግም። በህይወት እያለሁ እናቴን በህይወት ማየት አልፈልግም ብዬ ነው የወጣሁት እና የአቋሜ ነበረ። ስለዚህ ወደ አዲስ አበባ ከሄድኩኝ በኋላ እኔ personal የደረሰብኝን ያንን ቁስለት ያንን ቁስል ወንድሜ አያውቀውም ነበረ የነበረው። ምክንያቱም እሱ ከኛ ጋር አልነበረም። እኔ 11ኛ ልጅ ነኝ፣ እነሱ ትላልቅ ናቸው፣ የራሳቸውን life እየኖሩ ነበረ ማለት ነው። እና እናቴ ያው ሌላ ልጅ ቤት ውስጥ አልነበረም፣ በህመም በበሽታ ውስጥ ስለነበረች እሷ እንድንከባከብ እናቴን ከአዳባ ይዟት ወደ አዲስ አበባ መጣ እና እናቴን በህይወት ሳያት እኔ ለኔ ያ ሞት ነበር፣ ማየት አልፈልግም ነበረና ስለዚህ እሷን ከማይ ብዬ ከቤት ወጣሁ። ራሴን ለማጥፋት ብዬ ነው የወጣሁት። በአዲስ አበባ አዲስ ነኝ። አዲስ አበባን ከተማ አላውቅም። ስለዚህ ራሴን አጠፋለሁ፣ ራሴን እገላለሁ ብዬ ወጣሁ ከቤት ማለት ነው። እና ቀኑ ሙሉ ሲሄድ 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 እኔ የምፈልገው እንግዲህ የገጠር ልጅ ስትሆን ተራራ ነው፣ ገደል ነው፣ እንጨት ነው ራስ ለማጥፋት የምትፈልገው። እና እኔ እንደዛ ነበር የመሰለኝ አዲስ አበባ። እና ስወጣ በቃ ሲሄድ ህንፃ ነው፣ መኪና ነው፣ ሰው ነው፣ በቃ የምታየው ነገር በጣም ሌላ ነው። እንዲሁ ስዞር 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 ራስን ማጥፋትም ረስቼ ምግብም አልበላው እንዲሁ ስዞር ስዞር በቃ እዛው ጎዳና ላይ መሸብኝ። እና መጨረሻ ላይ በቃ ወዴት እንደሚሄድም አላውቅም። ርቦኛል፣ ደክሞኛል። በእንደዛ አይነት መንገድ እዛ ጎዳና ላይ ወጣው ማለት ነው። ጎዳና ህይወት ተጀመረ ማለት ነው። በሴተኛ አዳሪነት የሚሰሩ እህቶችን እዛ መንገድ ላይ እየተኛው አገኛለሁ። ያው እየራበኝ ምግብን የምበላው ከገንዳ ውስጥ ነበረ፣ ከቆሻሻ ከገንዳ እያወጣው እንደ ጎዳና ልጆች ነበረ የምበላው። እና እዛ በእንደዛ አይነት ህይወት ውስጥ፣ አስከፊ ህይወት ውስጥ በነበርኩኝ ጊዜ እዛ መንገድ ላይ የመጡ የሚሰሩ ሴተኛ አዳሪዎች ሴቶችን አገኝ ነበረና ከአንዷ ጋር እዛ ቦታ ላይ ያው በታሪኩ እንዳነበብከው ከእሷ ጋር እተዋወቃለሁ፣ ከእሷ ጋር መኖር እጀምራለሁ። ከዛም በኋላ እሷ ደግሞ ትንሽ ቆይታ ይህንን ከኔ ጋር ለመኖር ምግብ share ማድረግ አለብሽ፣ ገንዘብ ያስፈልጋል፣ የቤት ኪራይ share ማድረግ አለብሽ፣ ስለዚህ ከኔ ጋር በዚህ ህይወት መግባት አለብሽ በሚል ትገፋፋኝ ነበረ። ህይወቱን አልፈልገውም፣ ይሄ የኔ ቦታ አይደለም፣ አላደርግም፣ እንደዚህ እላለሁ፣ እኔ የምፈልገው አይነት ህይወት አይደለም። ግን በቃ ተመልሼ ወጥቼ መጥቼ ከገንዳ ውስጥ ቆሻሻ ከቆሻሻ ከገንዳ ውስጥ እያወጣው መብላት፣ እንግዲህ አስበው፣ ከመንገድ ላይ ተነስቼ ከእሷ ጋር ስኖር እንግዲህ ያገኘነው ነው የምንበላው። At least ንጹህ መኝታ ላይ ነው የምተኛው፣ ንጹህ ምግብ ነው የምበላው፣ ከገንዳ ውስጥ አልበላም። እና ይህንን ህይወት ከኔ ጋር ሴተኛ አዳሪነት ማሰሪ ከሆነ በቃ ተመልሰሽ ነው መሄድ ያለብሽ፣ እዛ ነው መተኛት ያለብሽ ስትለኝ ባልፈልገውም በቃ ግዴታ ያለኝ አማራጭ ከእሷ ጋር ሴተኛ አዳሪነት መስራት ነበረ፣ እንደሷ መተዳደር ነበረ። እሷም ይሄ ሊሆን አልችልም ስላት እባክሽ ትለምጂዋለሽ፣ እኛም እንደዚህ ነው የለመድነው፣ እኛም እንደዚህ ነው የጀመርነው፣ normal ነው፣ ከገባሽበት በኋላ አታስቢውም ትለኝ ነበረ። እና ከባድ ነው፣ ማንም የምትለምደው ነገር አይደለም፣ ከባድ ነው፣ በምርጫ ፈልጋ የምታደርገው ነገር አይደለም። እና የህይወት በቃ ግራ ሲገባ ነው፣ ሌላ የምታደርገው ነገር ስታጣ ነው። እና ያው እዛ ህይወት ውስጥ ገባው ማለት ነው። እና አስከፊ በጣም የሚያሳዝን ህይወት ነበረ። እግዚአብሔር አወጣኝ፣ ጌታ ይመስገን። ከህይወቴም የተነሳ ይሄ ድፍረት የምዳፈራቸው ነገሮች አሉ። በድፍረት እሷ ብልሃት ናት፣ በጣም ትመክረኛለች። በቃ ነገሮችን ተረጋግታ ቀስ ብላ ነው የምታየው። እኔ ደግሞ penetrate ማድረግ ነው በቃ ምንም ነገር እደፍራለሁ፣ ለፈለኩት ነገር እደፍራለሁ። ተራ ነገር ደግሞ አልወድም፣ ትንሽ ነገር ምናምን አልወድም። በቃ ትላልቅ ነገር ደስ ይለኛል። ለዛ ለምፈልገው ነገር ዋጋ ከፍላለሁ። ስለዚህ እዛ ቤት እንገባለን እየተባለ ሁል ጊዜ አንገባም፣ ብር ስለሌለን ማለት ነው። አንድ ቀን 120 ብር ነው እጃችን ላይ ያለው። እና በቃ እንሂድ አንድ ቀን ምናምን ስትለኝ ነው ዛሬ ነው የምንሄደው አልኩኝ። ሞቼ እገኛለሁ፣ ዛሬ ነው የምንሄደው፣ ይሄንን ቤትማ ሳናየው አንድ ቀን ሆኖ አይቀርም አልኩኝ። ልክ ስንሄድ ያው bodyguard ኦች አሉ በር ላይ እና night club ነው ማየት የፈለግነው። እነሱን ነው እሷ መጀመሪያ የፈራችው። የሆነ አለባበስ ይታያል፣ style ይታያል፣ አነጋገር ይታያል፣ ትመጥናለህ ወይ ተብለህ ምናምን። ስለዚህ ልክ እዛ ጋር ስንደርስ ፈራችና ይቅርብን ስላት no እኔ እቀድማለሁ አንቺ ተከተይኝ አልኳት። ከዛ ቀጥ ብዬ እኔ ገባሁ፣ ሰላም ምናምን አልኩኝ፣ አሪፍ ለመምሰል የአራዳ ልጅ ለመምሰል ምናምን። ከዛ ተሳካልኝ፣ ምንም አላለኝም። Entrance እንኳን ሳንጠየቅ ግቡ ተባልን ማለት ነው። Entrance ምንጠየቅ የያዝናት 120 ብር እዛው ነው የምትበላው፣ የሚጠጣ ምናምን ነገር አይኖረንም ነበረ ውስጥ። ከዛ በቃ ገባን። እንደ ገባን waiter መጣ። ስገባ እንግዳ ወዲያው ይታዘዛል። ስለዚህ ሳታዘ ደግሞ መቀመጥ አይቻልም። አሁን ታየኛለች እሷ፣ እንዘዝ የመጠጡን ሂሳብ አናውቅም፣ ውድ እንደሆነ እናውቃለን። 120 ብር አለች፣ የታክሲ የምትታሰበው እሷ ናት። ስለዚህ ታዘዘ። ከዛ መጠጡ ታዞ እኛ ትንሽ አይተን ሳንቆይ ቶሎ ልንወጣ ነው እና ወዲያውኑ bill ይምጣል። Bill ሲመጣ 120 ብር ነው። ከዛ tip መተው አለብን። አሁን ተያየን፣ bill ኡን ተቀበልና ተያየን። እሷ ላብ ይዟታል፣ ደንግጣለች። እና በቃ ምናምን ጠብቂኝ ምናምን አልኳት። ችግር የለም። እና የሆነ ሰው እንደዚህ ሊተዋወቀኝ የሚያስቸግረኝ ሰው ነበረ እዛ ጋር። ከዛ ያስኩትኝና እሱን ይዤ ምናምን ከእሱ ጋር ጭፈራ ቤት ነው ያው አብሬ መደነስ ምናምን ጀመርኩኝ። ከዛ ቆየውና ምናምን ካልጋበዝኳቸው ምናምን ሲል እሺ ምናምን ብዬ እሷንም ይዣት ቁጭ አልን ማለት ነው። ከዛ መጠጥ ሲጋብዘን የእኛንም bill አብሬ አሳልፌ እና ያው bill ኡ መጣ። ሰላምዬ ላብ ይዟታል እያየችኝ ነው። እና በቃ ምንድን ነው የሚደረገው? ባልሳሳት bill ኡ ከ120 ይበልጣል መሰለኝ። ለዛ ነው 120 ብር ብቻ አይደለም፣ ከ120 ብር በላይ ነው። እና ታይኛለሽ። ከዛ አይዞሽ ምናምን አልኳትና በአይኔ ጠቀስ አድርጌ ከጎኔ የነበረ ሰው ነበረ የሚያስቸግር ማለት ነው። እኛ ያው ቦታውን ለማየት ነው የመጣ ነው። ግን በቃ ከዛም በኋላ ያስኩትና ያው ጭፈራ ቤት አይደል አብረን ትንሽ መደነስ ጀመረና ተመልሰን ስንመጣ የሚጠጣ ልጋብዛችኋል። አዎ ጋብዘን እኔንም ጓደኛዬንም አልኩኝና አስጋብዤ ከዛም በኋላ waiter ኡ እያወራን ቁጭ ብለናል። Waiter ኡ bill ይዞ ይመጣል። የሰውየው በጎን ጠራሁትና እቺኛውንም አብረ አሳልፍ አልኩት። ተቀበለና እሱም ችግር የለም አምጪ ምናምን አለ። ሳሳልፍ አይቷልና እንደው በቃ bill ኡን ሰጠ፣ ተቀበለና ከፈለ። እና ያው ከፍሎም ግን ቀጠለ ወሬው ምናምን። እና ከዛም በኋላ ጠቀስኳትና ሽንት ቤት ጠብቂኝ አልኳት። እኛ ልንጠፋ ነው፣ ልንቀጥል አይደለም። እኛ ቤቱን ልናይ ነው የመጣ ነው አላማችን። ስለዚህ እሷ ደግሞ ጠቀስኳት፣ ሽንት ቤት ግቢ ምናምን አልኳትና ሽንት ቤት ስትሄድ ተከትያት ሄድኩ። ልክ እሷ ውጪ ላይ ወጣች። አረ መሲ ምናምን ዝም ብለሽ ውጪ ውጪ ላይ ምናምን፣ አረ መጥቶ ተከትሎ ቢይዘንስ ምናምን፣ ዝም በይና ሂጂ። ከዛ ተመልሼ መጣሁኝና ቁጭ ብዬ ትንሽ አወራሁና መጣሁ ሽንት ቤት ሄጄ ጓደኛዬ ምን ሆና እንደቀረች አላውቅም ምናምን አልኩትና ቦርሳዬን ይዤ ትመጣለች ብሎ ሲያስብ እኔ በዛ ወጥቼ እየሳቅን በ120 ብራችን በ50 ብር ታክሲ ኮንትራት ይዘን 70 ብራችንን ይዘን እየሳቅን ካሁን ኳን ተከተለን እያል ወደ ቤታችን አመለጥን ማለት ነው።
የተወደዳችሁ ተመልካቾቻችን፣ ከመሰረት ህይወት እንደሰማነው በህይወቷ ውስጥ የተለያዩ መከራዎችና ችግሮች ተፈራርቀውባታል። ከዚህም አንድ ከልጅነቷ ጀምሮ ከማንነት ጥያቄ ጋር በተያያዘ ከቤተሰብ መገፋት ደርሶባታል። ይህም ብቻም አይደለም፣ ከጎዳና አስተዳዳሪነት እስከ ሴተኛ አዳሪነት ህይወትን አሳልፋለች። ተስፋ የሚያስቆርጡ ነገሮች እንኳን ቢያጋጥሟት ትናንትና ሰንቃ የነበረው ህልም ስላለ ከህልሟ ጫፍ ለመድረስ የተለያዩ ጥረቶችን ስታደርግ ነበረ። ምክንያቱም የሰው ልጅ በዚህ ምድር ላይ ሲኖር የተለያዩ ፈተናዎች፣ የተለያዩ መከራዎችን መኖራቸው የእሙን ነው። በእርግጥም አሉ እነዛ መከራዎች። ነገር ግን ሰው ብርቱ የሚሆነው ምንድን ነው? ዛሬ የገጠመንን ችግሮች አልፈን መሄድ ስንችል ነው። ስለዚህ ከመሰረት ህይወትን ደግሞ ይህንን እንማራለን። ትናንትና ሴተኛ አዳሪ ነበረች፣ ጎዳና ተዳዳሪ ነበረች። ይህንን ሁሉ ደግሞ መከራ አልፋ ከጎዳና ተዳዳሪነት እስከ ዓለም አቀፍ ሞዴል መሆን የቻለች ሴት ነች ማለት ነው። ስለዚህ ቀጥታ እስኪ ከዚህ ህይወቷ ደግሞ ምንድን ነው የምንቀስመው፣ እንዴትንስ ነው ወደዚህ ስኬት ጫፍ የደረሰችው የሚለውን ደግሞ እንከታተላለን።
አሁን ወደ modeling ህይወት ከመጣው በኋላ modeling ትምህርት ቤት ተመዘገብኩ። ከዛ graduate አደረግኩ። Completely life ኤ transfer ነው የሆነው፣ ወደ ሌላ ዓለም ነው። ግን ያ በፋይናንስ ነው የተለወጥኩት እንጂ ውስጤ ያለው ነገር አልተቀየረም። ስለዚህ አሁን ምንድነው ያንን rejection፣ ልጅ አይደለሽም፣ አንቺ አትረቢም፣ አንቺ አትጠቅሚም የሚለው ከልጅነት ጀምሮ ሲነገረኝ የነበረው ቁስል ውስጤ አለ። እና መድረክ ላይ ስወጣ በጣም ብዙ ጊዜ face of Africa ን ያለሽ ነበረ የምባለው። እና በጣም በቃ like የአፍሪካ face ስለሆነ በ modeling በጣም appreciate ያደርጉኝ ነበረ። እና በመድረክ ላይ ብዙ ሰዎች ያሞግሱኛል፣ ካሜራማኖቹ፣ ሰዎች የምለብሳቸው፣ even መድረክ ላይ ስወጣ ለ fashion show ለ runway የሚሰራልኝ ልብስ የተለየ ነበር፣ ዲዛይነሮቹ የሚያውቁኝም person ማለት ነው። እና እንደዛ ሆኖ በጣም ውጪ ያለው ሰው ያሞጋግሰኛል። እኔ በጣም you so beautiful ምናምን ሲሉ እሰማለሁ። እና ግን እኔ ውስጤ የሚሰማኝ ሌላ ድምፅ አለ። ራሴን ቆሜ በመስታወት ውጪ ላይ አሁን መድረክ ላይ ወጥቼ runway አርጌ fashion show አርጌ ተመልሼ backstage ገብተን ልብስ ስቀይር ለሰከንድ ዝም ባለ ቦታ ቆማለሁ። ራሴን በመስታወት አያለሁ። እና ራሴን በመስታወት እያየው ሰዎች እዛ ጋር wow ምናምን ብሎ የሚያጨበጭቡት ድምፅ አላምነውም። ከዛ እኔ ውስጥ የሚጮህ ድምፅ አለ። አትረቢም፣ አስጠይ ነሽ፣ ውሸት ነው ይሄ፣ አንቺ የማትጠቅሚ ነሽ። ከቤተሰቦቼ የሰማሁት ነገር wrong ስለነበረ ውስጤን አቁስሎታል። ይሄ ደግሞ እውነት አልነበረም። ስለዚህ አሁን ይሄ ውስጥ ያለውን ላለመቀበል፣ ውስጥ ያለውን ላለመስማት፣ ይሄንን ቁስል ላለመስማት ፍቅር እፈልጋለሁ። ገባህ አይደል? በእናቴ በቤተሰቦቼ አድጌም በልጅነት ያጣሁትን ነገር still በየቀኑ እየፈለግኩት ነው።
ወደ እነሱ መመለስ እፈልጋለሁ፣ ግን እነሱን ባሰብኩ ቁጥር ያ ቁስል ያመኛል፣ ያ ትዝታ ይመጣብኛል። ስለዚህ አልፈልጋቸውም። በእነዚህ በሁለቱ ህመም ውስጥ ስላለው መመለስ እየፈለግኩ አልመለስም። ያ ትዝታ አለ፣ ያ ህመም አለ። ይሄንን እንዴት ልርሳው? ስለዚህ አሁን ሰው የሚያደንቀኝ ውጫዊ ነው የሚያዩት። እቺ ልዕልታዊ በሜካፕ ያማረች፣ በውድ ልብስ ያማረች፣ ጥሩ መኪና የምትነዳ፣ ጥሩ ቤት ያላት፣ ካሜራ ላይ ወይ ደግሞ መድረክ ላይ ወይ ደግሞ ቴሌቪዥን ላይ የምትታይ እቺን ሴት ነው። እቺ ውጪ የሚያዩትን ነው ሰው የሚያሞጋግሱት ማለት ነው። እኔ ግን ሌላ የቆሰለች ህመም ያላት፣ ማንም የማያውቃት፣ ውስጥ በአስተዳደጓ በቃ የውስጥ ህመም ይዛ ያደገች፣ ብቸኝነት ያጠቃት፣ መገፋት ያጠቃት፣ መጠላት ያጠቃት፣ አትረቢም ስትባል አትጠቅሚም ስትባል የነበረች አለች ውስጣዊ መሲ። ያችኛውን እንዴት ልለፋት? ለዚህ ውጪ ሳይሆን ውስጥ ነው ህመም። የውስጥ ህመም ካለ ውጪ የታመመ ነው። አንድ እብድ መንገድ ላይ ካየው ራቁቱን ከመሄዱ በፊት ውስጡ ነው የተራቆተው። ውስጡ ሲራቆት ነው ሰውየው ውጪውን የሚቀበለው። ስለዚህ ውስጥ ስብራት ስለነበረብኝ እነዚህን እንዴት ልርሳቸው? መድረክ ላይ ለመቆም ለመሳቅ pretend ነው ማድረግ ያለብኝ። ገባ? ውስጤ እየሳቀ አይደለም። ለማስመሰል ደስተኛ ሁኜ መታየት እፈልጋለሁ። ደስተኛ ሁኜ ካልታየው ማንም አይቀበለኝም። ስለዚህ ይችኛውን ከውስጥ ያለችውን ህመም ለመርሳት ወደ drug፣ አልኮል፣ የተለያዩ በቃ የማያስፈልገኝን ልብስ እገዛለሁ፣ የማያስፈልገኝን ጫማ እገዛለሁ፣ የማያስፈልገኝን ቁሶች እሰበስባለሁ። በዚህ ራሴን ለማስደሰት፣ ነገሮችን ለመርሳት፣ በቃ አለ አይደል የውስጥ confidence ችግር አለ ብያለሁ። ስለዚህ በጣም confidence ያለኝ ለማስመሰል ብዙ ነገሮችን እሰበስባለሁ። ሰው እንዲያውቅብኝ አልፈልግም ስብራቴን፣ ግን አለ። ስለዚህ ገንዘብ ሊቀይረው የማይችል፣ ገንዘብ ሊፈውሰው የማይችል፣ ዝና ሊፈውሰው የማይችል አንድ ትልቅ በሽታ መከፋት። እና ያቺ መሲ ያንን ሁሉ እማረጋቸው በ drug ራሴን አደነዝዛለሁ። እቺን መስማት አልፈልግም፣ ሰው የሚለኝን ብቻ መቀበል ስለምፈልግ ማለት ነው። በመጠጥ ራሴን አደነዝዛለሁ። ውስጥ ያለችውን ተገፍታ ያደገችውን መስማት አልፈልግም። ስለዚህ ያ ትልቁ ህመሜ ያ ነበረና ሁለት ከራሴ ጋር ጣላ ነበረ እና ከባድ ነው ስልክ ያለፈበት ሰው ብቻ ነው የሚያውቀው የመገፋትን ቁስል። እኔ perfect ስለሆንኩ፣ ጎበዝ ስለሆንኩ፣ ሁሉን ስለቻልኩ አይደለም እግዚአብሔር እኔን የወደደኝ። እግዚአብሔር እኔን የወደደኝ እስከነ ድካሜ ነው የተቀበለኝ። ብዙ የእግዚአብሔርን ምሕረት ተለማምጃለሁ በህይወቴ እና ብዙ የሆነለት ሰው ብዙ ያመሰግናል። እውነተኛ የውስጥ ፈውስ ለማግኘት ትልቁ መድኃኒት ይቅርታ ነው። ይቅርታ ማድረግ የምትችልበት የተወደድክበት ልክ ሲገባ ነው። ይቅርታ ማድረግ የሚጠቅመው የበደለን ሰው አይደለም፣ የሚጠቅመው ተበዳዩ ነው። ለምሳሌ እግዚአብሔር ለእኔ ይቅርታ ሲያደርግልኝ ማንን ነው የጠቀመው? እንደገና እድል ሲሰጠኝ ማንን ነው የጠቀመው? እኔን ነው የጠቀመው። ስለዚህ እኔ ተጠቃሚ ነኝ። ስለዚህ ይቅርታ ማድረግ ለአንተ ይጠቅምሃል። ለአንተ በአንተ ህይወት ውስጥ እኔ ያንን ፍርሃት፣ ያንን መገፋት፣ ያንን መጠላት፣ ያንን ባዶነት እድሜ ልኬን ተሸክሜ የነበረው ነገር ልክ ይቅርታ ሳደርግ ተፈታው፣ ከጥያቄ ውጭ ሆንኩ። አሃ ለካ የህይወቴ ምንጭ እግዚአብሔር ነው። አሃ ለካ እንደገና ለመነሳት የሚያስፈልገኝ እግዚአብሔር ነው። ይቅርታ አለማድረግ ለካ መታሰር ነው። ስለዚህ እግዚአብሔር በምሕረት እንደፈታኝ እኔም ነገሮችን በምሕረት ስፈታ ብቻ ነው የምፈታው። እና ቤተሰቦቼን የበደሉኝን ይቅርታ ሳደርግላቸው ነፃነቴን የተመለሰው፣ ደስታዬን የተመለሰው፣ እንደገና የመኖር ተስፋ ገባብኝ። ራስን መፍታት ማለት ነው። ይቅርታ ያለማድረግ እንዴት መሰለክ፣ ምንድነው የሚባለው? እንደውም አንድ ቃል አለ፣ ራስን አስሮ ሌላውን እንደ መፍታት ነው። ራስን ይቅርታ ለማድረግ ራስን አስሮ ሌላውን ራስን prison ውስጥ ከተህ ግን ወንጀል የሰራውን መፍታት ማለት ነው። እና ስለዚህ አንተኑ ነው የሚፈታ ይቅርታ ማድረግ ማለት ነው። ስለዚህ ሚስጥሩ ስለገባኝ ነፃ መውጣት እፈልጋለሁ፣ መነሳት እፈልጋለሁ፣ መበርታት እፈልጋለሁ። ያንን ዘመን በጥያቄ ያለፍኩበት፣ በባዶነት ያለፍኩበት፣ ተስፋ በመቁረጥ ያለፍኩበትን መበቀል እፈልጋለሁ በደስታ። ስለዚህ የተሻለ ሰው መሆን እፈልጋለሁ። ይቅርታ የተሻለ እንድትሆን ነው የሚያደርግ። ይቅርታ ነፃ እንድትወጣ ነው የሚያደርግ።
ይቅርታ በፍቅር እንድትመላለስ ነው የሚያደርግ። ስለዚህ የሚጠቅመው አንተን ነው። ራሴ መጥቀም ስለምፈልግ ነው ይቅርታ ያደረግኩት። እኔ ትንሽ እያለሁ አይተህ ከሆነ ስናገር ወንዝ ተልኬ ውሃ ልቀዳ ስሄድ ማሰሮዬን ቁጭ አድርጌ ራሴን በውሃ አይ ነበረና እኔ ብርቱ ሴት ነው የምሆነው፣ እኔ ትውልድን የምትመራ ሴት ነው የምሆነው፣ ለብዙዎች ተስፋ እሆናለሁ እላለሁ በራሴ። እኔ በዛ ባለሁበት ሁኔታ ውስጥ ትንሽም ብትሆን ያቺኛው እንጭላንጭሌ ውስጥ ተስፋ በቃ የሆነ ያለፈ ነገር አለ ልሆን እችላለሁ ብላ የምትናገር ሴት ነበረች፣ መሲ ነበረች። እና በባህሪ እኔ ተስፋ መቁረጥ አልወድም። ማለት በጣም የመጨረሻ ተናድጄ እንትን ብዬ የሆነ give up ማድረግ አልወድም። ደግሜ ያንን እንቆፍራለሁ፣ ደግሜ እፈልገዋለሁ። እና እያንዳንዱ ሰው ምን አለው? ህልም ይዞ ነው የመጣው። ብዙ ሰዎች ከግብ ያልደረሱት ለምንድን ነው? ህልም ስለሌላቸው አይደለም። ህልማቸው ጋር ጫፍ ያልደረሱት አቋም ስለሌላቸው ነው። ትጋትና አቋም፣ በቃ ትጋት ያው አቋም አንድ ላይ ነው። ስለዚህ ነው አልፋለሁ፣ ይሄንን ከነገር አልፈ ማየት እኔ አይመጥነኝም። ደብተር እየተነጠቅኩ ሴት ልጅ ተምራ ልትደርስ ነው እየተባልኩ እሳት ውስጥ ይጣል ነበር። ያለ እድሜ እንዳገባ ነበረ መገፋው። በህይወታችን ህልማችን ጫፍ ለመድረስ ራዕያችንን achieve ለማድረግ ራዕይ ብቻ ሳይሆን ወይ ደግሞ ህልም ብቻ ሳይሆን የሚያስፈልገው አቋም ያስፈልጋል፣ ትጋት ያስፈልጋል፣ ዋጋ መክፈል። አንድ ልብስ ተሰቅሎ ስላየው ስላማረ ስለሚያምር ስለፈለግከው ብቻ ያንተ ሊሆን አይችልም። ያንን የራስ ለማድረግ ዋጋ መክፈል አለብን። ልብሱን የራስ ለማድረግ ዋጋ መክፈል አለብን። ስለ ጎመጀው ብቻ ያንተ አይሆንም። በ2008 የኢትዮጵያ የ15 ሞዴሎች ይፈለጉ ነበረና ኢትዮጵያን ወክሎ ወደ Europe የሚሄዱ፣ እኔ እስከዛን ጊዜ 4 አመት በ modeling ህይወት ሰርቻለሁኝና በዛን ጊዜ ግን ውድድር የሚባል ነገር አልወድም ነበረ። ግን በቃ የማልፍበት ነገር that time ሌላ የህይወት ሽግግር ውስጥ ከፍተኛ transaction ውስጥ እያለፍኩ የነበረና ከ modeling ህይወት ለመውጣት ልቀጥል ልውጣ እያልኩ ዘርፍ ልቀይር የማስብበት ጊዜ ነበር። ውድድሩን 15 top የኢትዮጵያ ሞዴል ይፈለጉ ነበረና ወደ 80 ምናምን የምንሆን ሞዴሎች ተመረጡ። በሆቴል አድርገው አሰልጥነው ምናምን ከጨረሱ በኋላ ያው ውድድር ተደረገ። ከዛ መካከል ከ top 15ቱ መካከል አንዱ አሸናፊ እኔ ነበርኩኝ። እና በራሴ ምርጫ እኔ ወደ ሆንግ ኮንግ ወደ ቻይና ምናምን ነገር ነበረ ልሄድ የነበረው። በራሴ ምርጫ ወደ ለንደን ሄድኩኝ። የ plane ticket ራሴ ገዝቼ ስለነበረ እና እዛ ሀገር ሲሄድ እኔ በ modeling መቀጠል ብቻ ሳይሆን acting school መግባት እፈልጋለሁ። እንደነገርኩ እንግሊዘኛ በጣም እወዳለሁ። ስለዚህ እንግሊዘኛ ቋንቋዬን አዳብሬ ወደ acting school ለመግባት እፈልግ ነበረ። ለንደን ደግሞ ጥሩ የፊልም school አለ እና የ acting school አለ። በፊልምም ሆነ በ acting ም ሆነ በምትፈልገው direct ለማድረግ ብትፈልግ ብዙ ትምህርት ቤቶች አሉ እና በተለያዩ ሀገር ሰዎች እዛ እየሄዱ ይማራሉ። ስለዚህ ያንን እድል ለመጠቀም ነበረ እኔ ወደ acting ለመግባት actress መሆን ፍላጎት ስለነበረኝ እና እዛ ከሄድኩ በኋላ ነገሩ እኔ እንዳሰብኩት አልሆነም። ሀሳቤን ቀየርኩና ያው ከአንድ ካናዳዊ ከሆነ ግን በለንደን እንግሊዝ የሚኖር ነጭ ካናዳዊ ነውና ተዋወቅ። ለ2 አመት አስቀድሜ ሁል ጊዜ አለ ውስጤ እኔ የማገባው ሰው የኔ ባል የሚሆን ሰው፣ እያንዳንዱ ሰው የራሱ picture አለው በውስጡ እና የምመኘውና የምፈልገው ነበረ እና በህልሜ የማየው ሰው ነበረ። እና እዛ ሲሄድ ከ10 ቀን በኋላ ተዋወቅ እና ሳየው አላመንኩም። በህልሜ 2 አመት ሳየው የነበረው ሰው real ሳየው በጣም የሚገርም ነበረ እና ያው በፍቅር ወደኩ። ስለዚህ ፍቅር ተጀመረ። ከዛ እኔ ወደ ኢትዮጵያ መመለስ ነበረብኝ ከ6 ወር በኋላ። እዚህ የጀመርኩት ፕሮጀክት ነበረ ኢትዮጵያ ውስጥ በቢዝነስ ላይ እሰራለሁ ስራዎች ስለነበሩኝ ወደ ኢትዮጵያ ተመልሼ መጣሁ። ከዛ እሱም ያው የፍቅር ነገር ሆኖበት ሀገሩን ለቆ መጣ። ኢትዮጵያ ላይ ተጋባን እና ኢትዮጵያ ላይ ተጋባን። ወደ አንድ አመት ተኩል እዚህ ኖረ። ከዛም በኋላ ያው ልጅ ወለድን ማለት ነው እና በቃ ከዛን ወደ ካናዳ የእሱን ቤተሰቦች ለማየት መሄድ ነበረብኝ። ወደዛ ሄድኩኝ። በእንደዛ አይነት አሁን ሁለት ልጆች አሉኝ።
የተወደዳችሁ ተመልካቾቻችን ከሐዋርያ መሰረት ታፈሰ ጋር የነበረን ቆይታ ይህንን ይመስል ነበረ። እናንተም ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት እኔ ይታያል ታዬ፣ በካሜራውም መብራቱ ለሚ ቆይታ አድርጓል። ስለተከታተላችሁን እናመሰግናለን። ቀሪ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።